በአዲስ አበባ ከተማ የቀበሌ ቤቶችን ጨምሮ በርካታ መኖሪያ ቤቶች በእድሜ ብዛት የፈራረሱ በመሆናቸው ለነዋሪዎች ምቹ ካለመሆናቸውም በላይ በከተማዋ ውበት ላይ አሉታዊ ተጽዕኖ እያሳደሩ መሆናቸው ይነገራል። የከተማዋ አስተዳደርም አቅም ለሌላቸውና ባረጁ ቤቶች ለሚኖሩ ዜጎች መኖሪያ ቤታቸውን መልሶ የማደስ ስራ እየሰራም ነው። ወይዘሮ ሰኒ አክመል የልደታ ክፍለ ከተማ ነዋሪ ናቸው። ክፍለ ከተማው በያዘው የ60 ቀናት እቅድ በአንድ ወር ጊዜ ውስጥ ቤታቸው እየታደሰላቸውም ይገኛል።
ቤቱ የነበረ ያው በጣም እንትን ብሎ የአይጥ ጎርጎራና ትኋንም ነበረበት፣ ተይ በጣም ወጥቆ ነበረ እና አልሐምዱሊላህ አሁን አላህ ለዚህ ያደረሰ። እኔ ምንም ቃላት ያንሰኛል ከኑሮ አንጻር ማለት ነው።
ከወይዘሮ ሰኒያ ጋር በጉርብትና የሚኖሩት ወይዘሮ መርዋ ተረፈ ቤታቸው ከጭቃው ምርጊት መውዳደቅ እስከ ጣራው ማፍሰስ ድረስ ብዙ ክረምትና በጋን በችግር እንዲያሳልፉ አስገድደዋቸዋል።
የፊተኛው ብሶት የፊተኛው ችግር ብዙ ችግር አለው፣ ግን ተወርቶ ማያልቅ። አሁን ግን የድሮ ብሶት ነው እንጂ የሚያስለቅሰኝ አሁን በጣም ደስታ ደስታ ነው የያዘኝ። እንዲህ ያለ ቤት ውስጥ ተሰርቶልኝ ስገባ በጣም ደስ ይለኛል። ቤቱ ፈርሶ ዝናቡ በላይ ላይ እየፈሰሰ ነው የነበረው።
አቅመ ደካማ በመሆናቸው በወረዳው አስተዳደር ጥያቄ በባለ ሀብት ድጋፍ ቤታቸው እየታደሰላቸውም ይገኛል። ለተደረገላቸው በጎ ነገር አመስግነው የማይጠግቡት እነዚህ እናቶች ለሌሎች አቅመ ደካሞችና ችግረኞች መድረስ እንደሚገባም ይገልጻሉ።
በጣም ነው ደስ ያለኝ። ደስ ይበላችሁ፣ ምንም እንቅፋት አይንካችሁ። ሁሉም ህብረተሰብ እንደ ቢረዳ ደስ ይለኛል፣ ቢያሳድሱለት ማለት ነው።
ሰጠውን ይስጠው መድኃኒዓለም እድሜ ይስጠው። ኑሩ፣ እናንተም እድሜ ይስጣችሁ፣ ምንም አይንካችሁ፣ ኑሩልን። ለኛ ላሉትም ደግሞ እንደዚሁ ለተቸገሩትም ደግሞ እንደዚሁ እግዚአብሔር ይድረስላቸው።
የልደታ ክፍለ ከተማ ወረዳ 2 አስተዳደር 62 ቤቶችን በ60 ቀናት ለማደስ አቅዶ በትግበራ ላይ ይገኛል።
በ60 ቀን ጊዜ ውስጥ ከ62 ቤቶች እቅዳችን 36 ላይ ደርሰናል ማለት ነው። 36 ቤቶች ደርሰናል ማለት ነው። በአንድ ወር ጊዜ ውስጥ የተሰሩ ስራዎች ናቸውና ሁለት ወርም ያልሞሉ ናቸውና በዛ ደረጃ ላይ 36 ቤቶች ደርሰናል። ስድስቱ ሙሉ በሙሉ ፈርሶ ልክ እናንተ አሁን ያያችሁት ሁለቱ ቤት እንደዛ ስድስት ቤቶች በወረዳ ደረጃ ላይ ሙሉ በሙሉ ፈርሶ በብሎኬትና በእንጨትና ቆርቆሮ የተሰሩ ናቸው ማለት ነው።
በወረዳው እየተገነቡ ለሚገኙ ቤቶች ባለሀብቶች ትልቅ አበርክቶ እንዳላቸውም ተነስቷል።
ባለሀብቶች ትልቅ እገዛ አድርጎልናል። ያው የኢትዮጵያ ባህል መተጋገዝ ነው፣ አብሮነት ነው። አንዱ ሀብት ይዞ አንዱ ድሃ መሆን ባህላችን አይደለም። በዛ ደረጃ ነው ይሄን ባለሀብቱን አሳምነን ወደ ስራ አስገብተን ባለሀብቶቹም ደግሞ መጥቶ ከጎበኙ በኋላ ይሄ እኔ እችላለሁ በሚል እያንዳንዱ ቤቶች ወስዶ በዚህ ደረጃ ላይ ያደሱልን ሁኔታ ነው ያለው ማለት ነው።
በልደታ ክፍለ ከተማ በዚህ የክረምት ወቅት ከ300 በላይ ቤቶች በመታደስ ላይ ሲሆኑ ባለሀብቶች፣ ተቋማትና ተራድኦ ድርጅቶች በክፍለ ከተማው የአቅመ ደካማ ቤቶችን በማደስ እያደረጉ ያሉትን ተሳትፎ አጠናክሮ እንዲቀጥሉም ተጠይቋል።
ለእነዚህ ባለሀብቶች እና በጎ ፈቃደኞች ማስተላለፍ የምፈልገው ሁሉም በጎ ፈቃደኛ በዚህ ክረምት ያለውን አቅም ያለውን ጉልበት ተጠቅሞ እነዚህ ጧሪ ቀባሪ የሌላቸውን የገቢ መጠናቸው በጣም ዝቅተኛ የሆኑ ህብረተሰብ ክፍሎችን እንዲደግፍ።
በአዲስ አበባ ከተማ በዚህ ክረምት ወቅት ብቻ ከ3000 ቤቶች በላይ እንደሚታደሱ መረጃዎች ያሳያሉ።